አሜሪካ በርካታ ሰዎችን ከኢትዮጵያ መውሰዷን አስታወቀች። በቀጣይ ወራትም በሺዎች የሚቆጠሩ ሰዎች ከኢትዮጵያ ወደ አሜሪካ እንደሚጓዙ ተነግሯል። በሌላ በኩል ደግሞ ለመኪና ቦሎ፣ ስም ዝውውር፣ የአገልግሎት ለውጥና የጠፋ መንጃ ፈቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ መደረጉን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ለመኪና ቦሎ፣ ስም ዝውውር፣ የአገልግሎት ለውጥና የጠፋ መንጃ ፈቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ መደረጉን ሰምተናል። የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ የታሪፍ ክፍያ በተቋሙ ታሪክ ከፍተኛው መሆኑ ታውቋል። የባለስልጣን መስሪያ ቤቱ ከቀናት በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከሰኞ ጀምሮ ደግሞ በሁሉም ክፍለ ከተሞች ተግባራዊ እንዲሆን አድርጓል ተብሏል። ተቋሙ በአንዳንድ አገልግሎቶቹ ላይ ያደረገው የዋጋ ጭማሪ ከፍ ያለ ነው ተብሏል። በዚህም መሰረት የተሽከርካሪ የዋጋ ግምት ለማሳወቅ አገልግሎት 500 ብር የነበረው ክፍያ 1000 ብር መግባቱን ሰምተናል። ለሽያጭ አገልግሎት የተሽከርካሪ የዋጋ ግምት 2310 ብር የነበረው ክፍያ ደግሞ 4000 ብር መግባቱን አውቀናል። የተሽከርካሪ የባለቤትነት ስም ዝውውር አገልግሎት ደግሞ ከ3000 ብር ወደ 5000 ብር መጨመሩ ታውቋል። ለዓመታዊ ምርመራ ተለጣፊ ምልክት ወይም ደግሞ ቦሎ ግልባጭ ለመጀመሪያ ጊዜ 1010 ብር የነበረው ክፍያ 2500 ብር ተደርጓል። የተሽከርካሪ ባለቤትነት ማረጋገጫ ሊብሬ 300 ብር የነበረው 1200 ብር መደረጉን አውቀናል። ሊብሬ ሲበላሽ ወይም ሲጠፋ ምትክ የማደሻ ቦታው ሲያልቅ መስጠት 3000 ብር የነበረው ክፍያ 3500 ብር ተደርጓል። 300 ብር የነበረው የመረጃ መስጠት ክፍያ ደግሞ ወደ 700 ብር ከፍ ማለቱን አውቀናል። አዲስ መንጃ ፈቃድ ለመስጠት 680 ብር የነበረው ክፍያ 1500 ብር ተደርጓል። ለጠፋ መንጃ ፈቃድ ማፈላለጊያ ለፖሊስ ወይም ለፕሬስ የሚሰጥ መረጃ 100 ብር የነበረው ክፍያ 700 ብር መደረጉን አውቀናል። ከሶስት ጊዜ በላይ የጽሑፍ ፈተና ለወደቁ በየወሩ ለመፈተን የሚሰጠው የአገልግሎት ክፍያ ብር 100 አሁን ወደ 300 ብር ከፍ እንዲል ተደርጓል። ከሶስት ጊዜ በላይ የተግባር ፈተና ለወደቁ ደግሞ በየወሩ ለመፈተን የሚሰጠው አገልግሎት ክፍያ ከ300 ብር ወደ 600 ብር መጨመሩን ሰምተናል። የአሽከርካሪ ብቃት ማረጋገጫ ፈቃድ እድሳት ደግሞ ከ620 ብር ወደ 1000 ብር ከፍ ማለቱን ሰምተናል። ለጠፋ የአሽከርካሪ ብቃት ማረጋገጫ ምትክ ለመስጠት 620 ብር የነበረው ክፍያ 5000 ብር መግባቱን የሰማነው። ከዚህ በተጨማሪም ሌሎች አገልግሎቶች ላይ ጭማሪው መደረጉን አውቀናል። ከቀናት በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የተጀመረው ክፍያ ከሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ እንዲሆን ይደረጋል ተብሏል። በሌላ መረጃ ደግሞ አሜሪካ በርካታ ሰዎችን ከኢትዮጵያ መውሰዷን አሳውቃለች። በቀጣይ ወራትም በሺዎች የሚቆጠሩ ሰዎች ከኢትዮጵያ ወደ አሜሪካ እንደሚጓዙ ተነግሯል። ኢትዮጵያ ውስጥ የተጠለሉ 333 ስደተኞችን ቅዳሜ ዕለት መውሰዷን አሜሪካ አስታውቃለች። አሜሪካ ስደተኞቹን ለማስፈር የወሰደቻቸው ከስደተኞችና ተመላሾች አገልግሎትና ከተባበሩት መንግስታት ድርጅት ስደተኞች ኮሚሽን ጋር በመተባበር ነው። አሜሪካ ባለፈው ዓመት ብቻ ኢትዮጵያ ውስጥ የተጠለሉ 2000 ስደተኞችን ተቀብላ ያሰፈረች ሲሆን ተጨማሪ 2400 ስደተኞችን ከኢትዮጵያ ለመቀበል ዝግጅት እያደረገች መሆኑን ባለፈው ሰኔ ወር አጋማሽ መግለጿ ይታወሳል። አሜሪካ ትላንት የወሰደቻቸውን ስደተኞች ዜግነት አልገለጸችም። በኢትዮጵያ ከ900 ሺህ በላይ ኤርትራውያን፣ ሱዳናውያን፣ ደቡብ ሱዳናውያንና ሶማሊያውያን ስደተኞች ተጠልለው ይገኛሉ። በሌላ መረጃ ደግሞ ሶስት የወርቅ ማምረቻ ፋብሪካዎች በግንባታ ላይ መሆናቸው ታውቋል። ሶስት የወርቅ ማምረቻ ፋብሪካዎች በግንባታ ላይ መሆናቸውን የማዕድን ሚኒስቴር አስታውቋል። ከማዕድን የወጪ ንግድ 800 ሚሊዮን ዶላር ለማግኘት መታቀዱንም ሚኒስቴሩ ገልጿል። የማዕድን ሚኒስቴር ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንደገለጹት ኢትዮጵያ በተፈጥሮ የከበሩ ማዕድናትና ለግንባታ ግብዓት የሚሆኑ በርካታ ማዕድናት ያላት ሀገር ናት። እነዚህን የተፈጥሮ ሀብቶች አልምቶ ለመጠቀም ስራዎች እየተሰሩ ይገኛሉ ብለዋል። ከማዕድን ዘርፉ የሚገኘውን የውጭ ምንዛሪ ለማሳደግ ሶስት የወርቅ ማምረቻ ፋብሪካዎች በግንባታ ላይ ናቸው ያሉት ሚኒስትር ዴኤታው ፕሮጀክቶቹ በአንድ ዓመት ከግማሽ ጊዜ ውስጥ ተጠናቀው ወደ ማምረት እንደሚገቡ ይጠበቃል ብለዋል። አቶ ሚሊዮን የወርቅ ማምረቻ ፋብሪካዎቹ ፕሮጀክቶች ሲጠናቀቁ በዓመት ከ10 ቶን በላይ ተጨማሪ የወርቅ ምርት ይገኛል ተብሎ ይጠበቃል ብለዋል። ይህም ወደ ውጭ የሚላከውን የማዕድን ምርት በመጠንም ሆነ በጥራት እንዲጨምር እንደሚያደርገው ተናግረዋል። ፕሮጀክቶቹ በቤኒሻንጉል ጉሙዝ፣ በጋምቤላና በትግራይ ክልሎች እንደሚገነቡ የገለጹት ሚኒስትር ዴኤታው በቤኒሻንጉል ክልል በኮርሙክ ወረዳ የሚገነባው ፕሮጀክት ትልቅና በዓመት እስከ 9 ቶን ወርቅ የማምረት አቅም ያለው መሆኑን ተናግረዋል። አቶ ሚሊዮን ከሶስቱ ፕሮጀክቶች በተጨማሪ ጉጂ የሚገኘው ነባር የወርቅ ማምረቻ ኩባንያ የማስፋፊያ ስራ እየተሰራለት መሆኑን ገልጸው ከወርቅ ባለፈም የፖታሽ ማዕድንን በአግባቡ ማምረት የሚያስችል ፕሮጀክቶች በአፋር ክልል እንደሚገነቡ ጠቁመዋል። መንግስት ባለፉት 5 ዓመታት ለዘርፉ ትኩረት ሰጥቶ እየሰራ ነው ያሉት አቶ ሚሊዮን ዘርፉ ከአምስቱ የኢኮኖሚ ምሰሶዎች አንዱ በመሆኑ ትኩረት ተሰጥቶት ማልማት እንደሚያስፈልግ አመልክተዋል። በ2016 በጀት ዓመት ወደ ውጭ ከተላኩ ማዕድናት 420 ሚሊዮን ዶላር መገኘቱን ያስታወሱት ሚኒስትር ዴኤታው በያዝነው አዲሱ በጀት ዓመትም 800 ሚሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑን አንስተዋል። የሀገር ውስጥም ሆነ የውጭ ባለሀብቶች ዘርፉን እንዲያለሙ በሀገሪቱ ምቹ የሆነ አሰራር ተዘርግቷል። በዋናነት ከዘርፉ የውጭ ምንዛሪን በማግኘት የካፒታል ምንጭ እንዲሆን እየተሰራ ነው ብለዋል። በተጨማሪም ከውጭ የሚመጡ ምርቶችን በሀገር ውስጥ በመተካት ለኢንዱስትሪ ግብዓት የሚሆኑ ምርቶችን ማምረትና ለዜጎች የስራ ዕድል መፍጠር በዘርፉ የሚሰሩ ስራዎች መካከል መሆናቸውን ገልጸዋል። በሌላ በኩል ደግሞ ወጋገን ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት መጀመሩን አስታውቋል። ይህም ወደ ውጭ አገር ጉዞ ለሚያደርጉ የባንኩ ደንበኞች፣ የኤምባሲዎችና የዓለም አቀፍ ድርጅት ሰራተኞች ጥሬ ገንዘብ መያዝ ሳያስፈልጋቸው በየትኛውም የዓለም ክፍል ክፍያ መፈጸም የሚያስችላቸው ነው ተብሏል። የባንኩ የቴክኖሎጂ ዘርፍ ምክትል ስራ አስፈጻሚ አቶ ሰለሞን ተስፋዬ ወጋገን ባንክ ከቪዛ ጋር በመተባበር ያስጀመረው አገልግሎት የባንኩ ደንበኞች ወደ ውጭ ሀገር በሚጓዙበት ወቅት ምንም አይነት የውጭ ሀገር ጥሬ ገንዘብ መያዝ ሳያስፈልጋቸው ባንኩ ያዘጋጀላቸውን የዓለም አቀፍ የቪዛ ካርድ በመጠቀም ብቻ በየትኛውም የዓለም ሀገራት በሚገኙ የኤቲኤም እና የክፍያ መፈጸሚያ POS ማሽኖች ገንዘብ ማስተላለፍና ክፍያን መፈጸም የሚያስችላቸው መሆኑን ተናግረዋል። በተጨማሪም አገልግሎቱ በአሁኑ ወቅት በዓለማችን እየተስፋፋ በመጣው e-commerce አማካኝነት ግብይት መፈጸም እንዲሁም ደግሞ በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎች ለቤተሰቦቻቸውና ለወዳጆቻቸው ተጨማሪ የዲጂታል ሐዋላ አማራጭ በመሆን ከየትኛውም ቦታና በማንኛውም ሰዓት ደህንነቱ በተጠበቀ መንገድ በፍጥነት ገንዘብ መላክ የሚያስችል እንደሆነም አቶ ሰለሞን ጠቅሰዋል። የቪዛ country ኃላፊ አቶ ያሬድ እንዳለ በበኩላቸው ቪዛ ኢትዮጵያን ጨምሮ በ10 የአፍሪካ ሀገሮች ላይ በቴክኖሎጂ ዘርፍ የፋይናንስ ሴክተር ላይ ከፍተኛ እምርታ ለማምጣት የተለያዩ አካታች፣ ፍትሐዊና ዘላቂ ፕሮጀክቶችን ቀርጾ እየተንቀሳቀሰ መሆኑን አስረድተዋል። አቶ ያሬድ አክለውም የቪዛ ካርድ ከወጋገን ባንክ ጋር በመሆን የተለያዩ የዲጂታል አገልግሎቶችን ለማህበረሰቡ ተደራሽ ለማድረግ እንደሚሰሩ ተናግረዋል። ወጋገን ባንክ በአሁኑ ወቅት የተከፈለ ካፒታሉ ከ5 ቢሊዮን ብር በላይ የደረሰ ሲሆን ጠቅላላ ካፒታሉ ደግሞ ከ10 ቢሊዮን በላይ መሆኑ ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።